ናዝሬት ወይም ወደ አዳማ ካለፉ በኋላ ተመልሰው ነው የመጡት። የታጠቁ ሰዎች ለምንድን ነው ወደ ናዝሬት የሚሄዱት?
ሰውን እነዚህኞቹ አዎ፣ በሚያስተዳድሩት ዞን ውስጥ ይሄ ተፈጽሟል፣ ፈጻሚዎቹም እነገሌ ናቸው፣ ይሄ ተገኝቷል ብሎ በዝርዝር ለመናገር
ለምን ይሽኮረመማሉ? ምንድን ነው ዓላማው? ምንድን ማስመዝገብ ተፈልጎ ነው? እንደሚባለው የመሬት ቅርምት ነው?
አስተዳደር በራሱ ቀጠና ነው አይደል የሚያልፉት? ያልታወቁ ታጣቂዎች ከሆኑ ለምን ያሳልፋቸዋል?
በሶስት ቦታዎች ላይ ዛሬ ከሰዓት በኋላ ጭምር የተኩስ ድምፅ እንደሚሰማ
የሚገለጥበት ጊዜ ይሆናል ብለዋል። እስካሁን እንግዲህ ብልጽግና ራሱ የተበጣጠሰ ስለሆነ
ወረዳው አስተዳደር ጽሕፈት ቤት ባገኘነው መረጃ መሰረት ይህን ጥቃት ያደረሱት አካላት
ሰላም የተከበራችሁ የቲኒውስ ተከታታዮቻችን፣ ይህ ነጻ አንደበት ዝግጅታችን ነው። በዚህ ዝግጅት የተለያዩ መረጃዎችን ወደ እናንተ እናደርሳለን። በለጠ ካሳና በላይ ማናየ ከመረጃዎቹ ጋር አብረናለን። በቀረጻና ቅንብሩ በኩል ደግሞ መለስ አድማስ ያለ አብራችሁ እንድትቆዩ በትህትና እንጋብዛለን። በቀጥታ አሁን ወደ መረጃዎቻችን ነው የምናልፈው። በለጠ፣ የሰሞኑ መረጃዎች እንግዲህ ከሁመራና ምንጃር አካባቢ በርከት ይላሉ። የምንጃሩ በተለይ አሁንም ድረስ በመንግስትም የተለያዩ መግለጫዎች እየወጣበት ነው። ጠዋት መረጃ ከሰጠን በኋላ ቀደም ባለው መርሃ ግብር አሁንም አዲስ አስተያየቶች እየተሰጡ ነው። ስለ ጉዳዩም የሰሜን ሸዋ ዞን፣ በአማራ ክልል የሰሜን ሸዋ ዞን መግለጫ አውጥቷል፣ ማብራሪያ ሰጥቷል እና እሱንና አጠቃላይ አሁን ያለበትን ሁኔታ ተረጋጋ ወይ እንዲሁ ለመሆኑ ምን አዲስ ነገር አለ?
መልካም በላይ አመሰግናለሁ። ያው እንዳልከው ጉዳዩ ጥቃቱ ሙሉ በሙሉ በቁጥጥር ስር ውሏል ብለውናል የመረጃ ምንጮቻችን። እስካሁንም ግን ባለው ሁኔታ ግን ለጥቃቱ ኃላፊነቱ የሚወስደው ነው የጥቃቱ ባለቤቶች የሚባሉት አካላት ግን እስካሁን ድረስ እያወዛገቡ ቀጥለዋል። ይሄ ደግሞ ሆን ተብሎ የሚደረግ የሚመስል ነገር ነው እያየን ነው የሚለው። እንኳን ሌላው ሰው ቢቢሲ እንኳ በዘገባው ሆን ተብሎ ከጉዳዩ መሸሽ ነው የሚል ነገር አለ። በኋላ ማን ምን እያለ ነው የሚለው ማነጻጸሪያውን እናቀርበዋለን። እንግዲህ ከወረዳው አስተዳደር ጽሕፈት ቤት ባገኘነው መረጃ መሰረት ይህን ጥቃት ያደረሱት አካላት መታወቂያ፣ መለዮ ልብሳቸውና ሌሎቹ በታየው መሰረት የኦሮሚያ ክልል ሚሊሻ፣ የኦሮሚያ ክልል ልዩ ኃይል እንዲሁም ደግሞ ከዚህም ውጭ የሆኑ በመለዩ ደግሞ የሸኔ መለዮ ያላቸው ሁሉ በጋራ በመሆን ነው ያደረሱ። ስለዚህ ሶስቱም ናቸው። እንትና መደበኛው ነው እንዳይባል ሌሎች ይቀላቀላሉ። ሸኔ ነው እንዳይባል ደግሞ ከመደበኛው የጸጥታ አካላት አሉ። መኪኖቹ በትክክል የመንግስት መኪኖች መሆናቸው ተሽከርካሪዎቹ የመንግስት መሆናቸውን ጭምር ነው እየተናገሩ ያሉት።
የተጠቀሙባቸው
ስለዚህ ከዚህ አንጻር እንግዲህ ጥሩ ነገር ሸንኮራ ወረዳ አስተዳደር ጽሕፈት ቤት የሰጠን መረጃ ነው ይሄ።
የምንጃር
የምስራቅ ሸዋ የኦሮሚያ ክልል የምስራቅ ሸዋ ዞን ደግሞ የዞኑ መግለጫ ደግሞ ፈንታሌ ወረዳን ገልጾ የፈንታሌ ወረዳ ውስጥ እንደተፈጸመ ጉዳዩ አካባቢው በፈንታሌ ወረዳ እንደሚገኝ አድርጎ ምስራቅ ሸዋ ከጠቀሰው አንጻር ስትመለከተው ደግሞ ለጸጥታ ስራ የሚንቀሳቀሱ የዞኑ ወይ ደግሞ የኦሮሚያ ክልል የጸጥታ አካላት እንደሆኑ ይጠቅስና ኃላፊነቱን በዚህ ልክ ይወስዳል። ግን ደግሞ ይሄ ጉዳዩ ተፈጸመ የሚባለው አማራ ክልል መሆኑን ደግሞ ይክድና ኦሮሚያ ክልል ውስጥ ነው ይላል። ቦታውን ሁሉ ነው ወስዶ እዛ ውስጥ ያካተተውና እንደዚህ ያሉ ነገሮች እስካሁን ድረስ ማወዛገባቸውን ቀጥሏል። ለምንድን ነው የሚያወዛግበው የሚለው ነገር እንግዲህ በግልጽ ወደኋላ እነጋገርበት ይሆናል። የሁመራንም መረጃ አብሮ ሰጥቶ ለመሄድ ያክል አሁንም እስካሁን ድረስ በዛ በኩል አሁን እየተለየ ነገር የለም። ያው አልፎ አልፎ የተኩስ ድምጽ ይሰማል ያሉን ከሰዓት በኋላ የመረጃ ምንጮቻችን። በዛ በኩል ግን የተለየ ነገር የለም። አፋር አካባቢም አሁን ድረስ በተለይ በእነዚህ ኮነባ ተብሎ የሚጠራው አካባቢ ላይ በሶስት ቦታዎች ላይ ዛሬ ከሰዓት በኋላ ጭምር የተኩስ ድምፅ እንደሚሰማ መረጃ ምንጮቻችን ጠቁመዋል። እነዚህ እንግዲህ አፋርና ሁመራ አካባቢ የገለጽ ነው የህወሓት ታጣቂዎች ከሱዳን እንዲሁም ደግሞ ከትግራይ ወደ አፋር ወይ ደግሞ አፋር ውስጥ ገብተው ያደረጉት ያለው እንቅስቃሴ ሲሆን ይሄኛው ደግሞ እስካሁን በግልጽ ጉዳዩ ማን ነው ብሎ መጥራት ባይቻልም ደግሞ በዚህ በሰሜን ሸዋ ምንጃር ወረዳ ያለው ምንጃር ሸንኮራ ወረዳ ያለው ደግሞ እንግዲህ የኦነግ ሸኔ ታጣቂዎች ናቸው ወይ ደግሞ ከአሁን በፊት እንዳይን ድግግሞሽ ነገር የሚያደርጉ ናቸው ይላሉ የአካባቢ ነዋሪዎች። ደግሞ የኦሮሚያ ክልል አስተዳደር የኦሮሚያ ክልል ደግሞ ለጸጥታ ስራ ያሰማራኋቸው ነው ብሏል። ይህን ተከትሎ እንግዲህ የምንጃር ሸንኮራ ወረዳ አስተዳደር ጉዳዩን እንዴት እንደተፈጸመ በዝርዝር በራሱ ማህበራዊ መገናኛ ገጽም ለጥፏል። ለቪኦኤም የሰጠው መረጃ አለ። ጠዋት ስንደውላቸው መልስ ያልሰጡን የሰሜን ሸዋ አስተዳደር ዋና አስተዳዳሪ አቶ ታደሰ ገብረ ጻድቅ ከአማራ ሚዲያ ኮርፖሬሽን ጋር በነበራቸው ቆይታ የታጣቂዎቹን እንቅስቃሴ ከሌላ አካባቢ መጥተው በዛ አካባቢ ለማለፍ እንደሞከሩና ተመልሰው ወደ ናዝሬት መንገድ ሄደው ከናዝሬት እንደገና ወይ ደግሞ ከናዝሬት ወይም ከአዳማ ተመልሰው እዛ ቦታ ላይ እንደገና ጥቃት እንደፈጸሙ መጀመሪያ እነማን ናቸው ብሎ የፌዴራል ፖሊስ ሲጠይቃቸው ጭምር በፌዴራል ፖሊስ ላይ እንደተኮሱ አድርገው ይገልጻሉ። ጉዳዩ ግን እስካሁን ድረስ እነማን ናቸው ብሎ በግልጽ መናገር አልፈለጉም። ጉዳዩን ደግሞ ያው በጋራ ሆነን እንሰራለን ከመቼውም ጊዜ በላይ ከምስራቅ ሸዋ ዞን ጋር ብለው ነው የተናገሩት። እንግዲህ አንዳንዶቹ ጥያቄዎች የሚነሱት ከዚህ አንጻር የምስራቅ ሸዋ ዞን ምን እያለ ነው? ጉዳዩን ወዴት እየወሰደ ነው? የመሬቱን መገኛና አቅጣጫው ምን እያደረገ ነው? በምን ዓላማ ነው ያን መግለጫ የሰጠው? ኢትዮጵያ ቴሌቪዥን ላይም ደግሞ ኤቢሲ ላይም ፋና ላይም በምስራቅ ሸዋ ዞን የደረሰ ጥቃት ተብሎ ነው ዘገባ እየተዘገበ ያለው። የመንግስት ሚዲያዎች እስካሁን አልተሰጠበትም።
እስካሁንም ማስተካከያ አልሰጡበትም።
ይሄ ምንድን ነው ዓላማው? ምንድን ማስመዝገብ ተፈልጎ ነው? እንደሚባለው የመሬት ቅርምት ነው? ቢያንስ አሁን ባለው በፌዴሬሽን አከላለል ውስጥ እንኳ በሚታወቅ አካባቢ ያለ አስተዳደር ምን ማለት ነው? ለምንድን ነው ማስተካከያ ያልሰጡት? በዚህ ሁኔታ የዘገቡት ለምንድን ነው? ምንጃር ሸንኮራ ወረዳ ውስጥ ያለን ቀበሌ ፈንታሌ ወረዳ ውስጥ አድርጎ የተዘገበው ለምንድን ነው? ይህን በዓላማ ግልጽ መሆኑን ሁላ ሰሜን ሸዋ ዞኑ የተረዳ አይመስለኝም። በዚህ አካባቢ የሚንቀሳቀሱ ጸረ ሰላም ኃይሎች አሉ፣ በጋራ እንገታቸዋለን። ታጣቂዎች ብሎ ነው። ለምን ታጣቂዎች ይላቸዋል? የኦሮሚያ ክልል የእኔ ለጸጥታ ስራ ያሰማራቸው ናቸው፣ ኃላፊነቱን እኔ ወስዳለሁ፣ ተገድለውብኛል፣ አስከሬን አልሰጡኝም። ይህንን ያደረጉት በአማራ ክልል ውስጥ በምንጃር ሸንኮራ ወረዳ የሚንቀሳቀሱ ጽንፈኛ ኃይሎች ናቸው እያለ እየገለጸ እነሱ አብረን ነው የምንሰራው፣ መፍትሄ እንሰጥበታለን እያሉ ያባበሉት ጉዳይ አለ። ለምንድን ነው ስም ጠርተው መናገር ያልፈለጉት? ለምንድን ነው በግልጽ የወረዳው አስተዳዳሪ እንኳ የገለጸውን ያክል ዞኑ ለምንድን ነው መግለጽ ያልቻለው?
ባለቤቱ በትክክል የገለጸውን፣ ባለቤቱ እኮ የኦሮሚያ ክልል የኔ ናቸው ብሏል።
የኔ ናቸው።
በነገራችን ላይ የኔ ናቸው ያላቸውን የኦሮሚያ ክልል ለኦፕሬሽን የሚንቀሳቀሱ የጸጥታ አካላት ናቸው ብሎ የራሱ መሆኑን ገልጿል። እሱ የገለጸውን እነዚህኞቹ አዎ፣ በሚያስተዳድሩት ዞን ውስጥ ይሄ ተፈጽሟል፣ ፈጻሚዎቹም እነገሌ ናቸው፣ ይሄ ተገኝቷል ብሎ በዝርዝር ለመናገር አልደፈሩም።
ለምን ይሽኮረመማል?
ከዛ ይልቅ ለሌሎች ዞኖችም ምሳሌ የሚሆን የአካባቢው ማህበረሰብ በጋራ የሚኖር፣ ይሄ አዲስ ነገር አይደለም የሚነግሩት፣ ታጥቀው ስለተንቀሳቀሱ ጠዋትም እንደገለጽ ነው የቡድን መሳሪያ የታጠቁ፣ ዘመናዊ ቡድን መሳሪያ በፒክአፕ ከባድ መሳሪያችን ወሩምታ ተኩስ የከፈቱ በንጹሃን ላይ፣ አምቡላንስን ለወታደራዊ ሁኔታ አምቡላንስ ይሄ እንዴ በደንብ ያላየነው ጉዳይ ይመስለኛል።
አምቡላንስ የያዙ፣ የድንገተኛ አደጋ
እንዲሁም በለጠ ይሄ የአምቡላንስን አገልግሎት ከምን ጋር አገናኝተን እንደምናየው ይታወቃል። አምቡላንስ ወይ ለጤና ተቋማት ነው የሚሆነው ወይ ደግሞ በጦርነት ቀጠና ውስጥ ቀይ መስቀል ሊጠቀምበት ይችል ይሆናል። በዚህ ሁኔታ በሰላም ወደ እንግዲህ የኦሮሚያ ክልል አሁን የሰሜን ሸዋም ዞን ሲያልፉ ነው ያለው አይደለም? ሲያልፉ ተመልሰው መጠው ነው የሚለው። ወደ ናዝሬት አዳማ ሲያልፉ ተመልሰው መጠው ይላል። ታጣቂዎቹ አምቡላንስ እንዴት በእጃቸው ገባ? አሁን ነዋሪዎቹ እንደሚሉት እንግዲህ አምቡላንስን ጨምሮ የመንግስት ተሽከርካሪዎችን ይዘዋል ነው አይደል የተናገሩት።
መከላከያ ብቻ የሚይዛቸው የጦር መሳሪያዎች
እንደምን ያንን አምቡላንስ በእጃቸው አስገቡ?
መሳሪያውስ ከየት መጣ?
መሳሪያውስ ምን ታስቦስ ነው ማለት ምን ሊያደርጉ ስለሆነ ነው አምቡላንስ አብሯቸው የሚሆነው? ምን ይደርስብናል ተብሎ ታስቦ ነው አምቡላንስስ የሚሆነው? አካባቢው የጦር ቀጠና አይደለም። ሰላማዊ እንዲሁም የሀገሪቱ የንግድ እንቅስቃሴ ዋና እስትንፋስ ያለበት መስመር ነው። አምቡላንስ ታጣቂዎቹ ይዘው ተመልክተዋል ነዋሪዎቹ። ምን ሊያደርጉበት ምን ታስቦ ኖሮ ነው?
አዎ በላይ
ለምንስ በስሙ መጥራት ተሳነው? አሁን
አዎ ከሱ ላይ እንደው በላይ የሰሜን ሸዋ አስተዳደር እንግዲህ ወደ ናዝሬት ወይም ወደ አዳማ ካለፉ በኋላ ተመልሰው ነው የመጡት። የታጠቁ ሰዎች ለምንድን ነው ወደ ናዝሬት የሚሄዱት? የታጠቁ ሰዎች ማንነታቸው የማይታወቅ ናቸው። ወይ የኦሮሚያ ክልልን መግለጫ ወስዶ የኦሮሚያ ክልል የጸጥታ አካላት ናቸው ብሎ መግለጽ አለበት። ምክንያቱም ወደዛ ወደ አካላት ስለሆኑ በዋናው ጎዳና ወደ ናዝሬትም ሂደው ስምሪት ካላቸው ስራ ሊሰሩ ይችላሉ።
የታወቁ የመንግስት
ለምንድን ነው ወደዛ የሚሄዱ ከሆነና የኦሮሚያ ክልል ደግሞ ኃላፊነቱን የሚወስደው የኔ ታጣቂዎች ናቸው ያሰማራኋቸው ናቸው ካለ ለምንድን ነው ያንን ገልጾ ያልተጠቀመው? ያልታወቁ ታጣቂዎች ናቸው ካለ ወደ ናዝሬትስ የሚሄዱት ምን ሊያደርጉ ነው? ልክ
ለምንስ ያሳልፋቸዋል? የአማራ ክልል የሰሜን ሸዋ ዞን አስተዳደር በራሱ ቀጠና ነው አይደል የሚያልፉት? ያልታወቁ ታጣቂዎች ከሆኑ ለምን ያሳልፋቸዋል? ማንነታቸውን አቁሞ አያጣራም ወይ? ያልታወቁ ከሆኑ የመንግስት ጸጥታ መዋቅር ውስጥ ያልታወቁ ታጣቂዎች ከሆኑ መጣራት አልነበረበትም ወይ? ወዴት እየሄዳችሁ ነው? የታጠቃችሁት መሳሪያ ይሄ ነው። ማን የመደባችሁ? ማን የላካችሁ? ሌላው ቀርቶ የመንግስት እንኳን መታወቂያ ታያለህ አይደለም? እንኳንስ ያልታወቀ ታጣቂ ይቅርና የሚታወቅ መለዮ ለብሰህ እንኳን ልትጠያየቅ ትችላለህ።
ለምንድን ነው የፌዴራል ፖሊስ ሲጠይቃቸው ፌዴራል ፖሊስ ላይ የተኮሱት? ማን አይዟችሁ ብሏቸው?
እሱማ እንግዲህ መጨረሻ ላይ ያው አላማቸውም ጉዳት ማድረስ ስለሆነ በጉዳቱ ሊገለጽ ይችላል። ግን ያልታወቁ ታጣቂዎች በዛ አልፈው እንደገና ተመልሰው ነው መጠው ጥቃት የፈጸሙ የሚል ከሆነ የአማራ ክልል የሰሜን ሸዋ ዞን አስተዳዳሪው እንደዛ ስለሚሉ ሂደው ሲመለሱ ድረስ ማንነታቸውን ለምንድነው ያላጣራው? ለምንድነው ያላስቆመው? በቀጠናው ሲያልፉ ማንነታቸው ካልታወቁ ታጣቂዎች እንዴት ያሳልፋቸዋል? ይሄ እኮ ተጠያቂነትም የሚያመጣ መሆን አለበት። በንጹሐን ላይ ጉዳት የደረሰው እነዚህ ታጣቂዎች ማንነታቸው ሳይጣራ በማለፋቸው ሊሆን ሁሉ ይችላል። ይህንን ማዞር ሁሉ ይቻላል እኮ ወደ መንግስታዊ አስተዳደሩ እንደምን አሳለፋቸው?
እሱ ብቻ አይደለም በላይ የኦሮሚያ ክልል ያንን መግለጫ መስጠቱን ካየ የሰሜን ሸዋ ኃላፊነቱን የሚወስድ ከሆነ ለምንድን ነው በህግ አግባብ ሊጠይቅ ያልፈለገው? ኃላፊነቱን ወስዶለታል። ከዛ መነሻ አድርጎ እንኳን ለምንድን ነው እንደዛ መናገር ያልፈለገው? ሆድ ሲያውቅ ዶሮ ማታ አይነት ነገር ነው እየሆነ ያለው። እንግዲህ የኦሮሚያ ክልል እዛ ጉዳት ላደረሱ ሰዎች የኔ ስምሪት የወሰዱ ናቸው ብሏል። ኃላፊነቱን ይወስዳለሁ ብሏል። አካባቢውን ጭምር በነገራችን ላይ ነጠቃ ነው የተደረገው። አካባቢውን በምስራቅ ሸዋ ፈንታሌ ወረዳ የሚገኝ ቦታ ነው ብሎ ሲገልጸው፣ ምንጃር ወረዳ ደግሞ በእኔ ውስጥ ነው የሚገኘው ብሎ እየገለጸው ነው። ይህንን ጉዳይ ለምንድን ነው የሰሜን ሸዋ አስተዳደር አይቶ ያለፈው?
ምናልባት ይሄ ጉዳይ በነገር ላይ የበለጠ በፕሮጀክትም ሊሆን ይችላል፣ አወዛጋቢ ሆኖ እያለማመዱም ሊሆን ይችላል። ይህንን በደንብ ማጤን ያስፈልጋል። ከነስሙ ቆርኬ ብለው ስም ሁሉ አመጣው ነው፣ አውራ ጎዳና ነው የሚታወቅበት ዋና ስሙ። ነገር ግን ኮርኬ ብለው ህዝባር አውራ ጎዳና እየተባለ ነው በዘገቡ የመንግስት መገናኛ ብዙኃንም የዘገቡት እና በምስራቅ ሸዋ ዞን ስር እንዳለ ፈንታሌ ወረዳ በሌላ ቋንቋ ይህንን የዘገቡ ሚዲያዎች፣ የመንግስት ሚዲያዎች ይህንኑ እንኳን ሳያስተካክሉ፣ ሳያርሙ ወይም ስህተትም ከሆነ ይቅርታ ሳይጠይቁ በኦሮሚያ ክልል ውስጥም በአማራ ክልል ውስጥም ብለው እኩል ዘገባውን አስተናግደዋል። እኩል ዘገባውን የትኛው ነው እውነት?
አዎ፣ አይ እሱማ ሚዲያዎቹ ምልህ ባለቤቱ ያቀል ነው። ሰሜን ሸዋ አስተዳደር ይህን ጉዳይ ግልጽ ማድረግ አለበት። ከዚህ በላይ የወረዳው አስተዳዳሪ ግልጽ ለማድረግ የሞከረው ነው። የወረዳውን አስተዳዳሪ እንኳ በዞን ደረጃ ያለው አስተዳደሩ ለምንድን ነው ተመሳሳይ እንኳ መግለጫ እንደሆነ የተጠጋጋ ይዘት እንዳይኖረው ያደረገው?
ግን የክልሉ መንግስት በለጠ የኦሮሚያ ክልል መንግስት ነው አንደኛ መግለጫ የሰጠው ከዞኑም ከምስራቅ ሸዋም ዞን በፊት። ስለዚህ በክልሉ መንግስት አዲስ አበባ መቀመጫውን ያደረገው የክልሉ መንግስት ነው መግለጫውን ያወጣው። የተመለከትነው እንደዛ ነው የሚለው። የክልሉ መንግስት መግለጫ አውጥቶ ከዛ በኋላ የምስራቅ ሸዋ ዞን እንደገና ማብራሪያ ሲሰጡ አቶ አባቡ ዋቆ ማብራሪያ ሰጡ። በዞን ውስጥ በእነሱ በሚያስተዳድሩት ዞን ውስጥ እንደተፈጸመ አድርገው ይህ ሁሉ ከሆነ በኋላ በጣም ዘግይቶ የሰሜን ሸዋ ዞን አስተዳደር አሁን ማብራሪያ ሰጥቷል ስለ ጉዳዩ። ግን በምጥጥን ደረጃ ብታየው ጉልበቱ ለምስራቅ ሸዋ ዞን ተመጣጣኝ መግለጫ ወይም ማብራሪያ ሊሆን ይችላል የሰሜን ሸዋ የሰጠው። ነገር ግን የክልሉ መንግስት እስካሁን በጉዳዩ ላይ ምንም አላለም፣ አልተመለከትኩም። እኔ ይህንን በተመለከተ ማብራሪያ ሰጡ አልተመለከትኩም። ይህም ራሱ በኦሮሚያ ክልል መንግስት መግለጫ ሲወጣ ያለው ሁኔታ እንደዚህ እንደዚህ ነው የተፈጠረው፣ ስህተትም ከሆነ ስህተቱ መታረም፣ እንደ አንድ ፓርቲ ያስተዳድረዋል እንደሚባለው ሁለቱም አካባቢ እንግዲህ ብልጽግና የሚያስተዳድረው ነው። የኦሮሚያ ክልልም የአማራ ክልልም አንድ ፓርቲ ውስጥ ያሉ ናቸው። ከዚህ በኋላ በተግባር ውህደት ከዚህ ከብልጽግና አንደኛ ጉባኤ በኋላ በተግባር ውህደት የሚገለጥበት ጊዜ ይሆናል ብለዋል። እስካሁን እንግዲህ ብልጽግና ራሱ የተበጣጠሰ ስለሆነ ተቸግረን ነበር ባይ ናቸው። አሁን ከጉባኤ ማግስት ነው እንደዚህ አይነት አወዛጋቢ ነገሮች እየመጡ ያሉት። ልክ ከዚህ በፊት የቤኒሻንጉል ብልጽግናና የአማራ ብልጽግና ሲወዛገቡ በነበሩት ልክ ልታየው ትችላለህ። ግን ይኸኛው ጭራሽ ከፓርቲ መዋቅር ወጥቶ በመንግስት ደረጃ ነው መግለጫዎቹ እንደዚህ የሚጣረሱ ነገሮች እየተሰጡ ያሉት በመንግስት ደረጃ።
የህዝብና የመንግስት ነው።
እና ይሄ እንዲያው ህዝብንም ማደናገር በውጤትና በዓላማ ደረጃ ደግሞ ሊሳካ የተፈለገ ነገር እንዳለ ጠቋሚ ነው። ዝም ብሎ በቀላሉ የሚታይ አይመስለኝም። በለጠ።
አዎ በላይ ይሄኛውን ጉዳይ እንግዲህ ስናነሳ አብሮ በተደጋጋሚ ነሰው የአካባቢውን ያው አካባቢውን ለመጠቅለል ከፍተኛ ፍላጎት አለ። ይሄ አጣዬ አካባቢ ከሆነው ሰንበቴ አካባቢ ከሆነው የተለየ ጉዳይም አይደለም። ተመሳሳይ ባህሪ ነው ያለው። ይህንን የአካባቢ ነዋሪዎች ናቸው የሚናገሩት። በቀበሌ ጠቅሰው እነዛን አካባቢዎች ለመፈለግ ከ3 ዓመት በፊት ይሄ ከፍተኛ የሆነ ሙከራ ነው የተደረገው። በተመሳሳይ ጊዜ ከምንጃር መልስ ነው አጣዬም የተደረገው። ስምሪቱ የሚሰጠው አንድ አካል እንደሆነ ነው የሚነገረው። አሁን ደግሞ የኦሮሚያ ክልል አማራ ክልል ያሉ የሚንቀሳቀሱ
ጀነራል ከማል ገልቹ በወቅቱ የተናገሩትን ነገር እዚሁ አያይዞ መጥቀስ ያስፈልጋል። በክልሉ መንግስት ነው በወቅቱ እውቅና ነው ሲፈጸም የነበረው ብለው ተናግረዋል። በኤልቲቪ ላይ የተናገሩትን ነው የምጠቅሰው።
አዎ፣ የኦሮሚያ ክልል የማያውቀው ነገር የለም ብለዋል እኮ በላይ። አሁንም እኮ የምንጃር ወረዳ አስተዳደር እኮ ቅድም እንግዲህ መረጃውን ሲሰጡን እየሰማ ነበር። የክልሉ ሚሊሻ መታወቂያና መለዮ አግኝተናል። የክልሉ ልዩ ኃይል መለዮና መታወቂያ አግኝተናል። የኦነግ ሸኔ መታወቂያ አግኝተናል ነው እኮ የሚሉት እነዚህ እርምጃ ከተወሰደባቸው ሰዎች መካከል። ስለዚህ እነዚህን አስተባብረው በቅንጅት እየመራ ያለው ማን ነው? አይታወቅም ወይ? የኦነግ ሸኔ ብዙ ሰው ዝም ብሎ ያለ ማስረጃ የሚናገረው የሚመስል ነገር አለ። ኦነግ ሸኔ እስከ 4 ኪሎ ድረስ የተዘረጋ መስመር አለው ወይ ደግሞ ኦነግ ሸኔ ዋናው አናቱና ማዘዣው ያለው አዲስ አበባ ነው።
ኢዜማ እንዳለው 1 ለ5 በመንግስት መዋቅር ውስጥ ሸኔ አደረጃጀቱን ዘርግቷል ብሎ በመግለጫ ይሄን መግለጫ
በመግለጫ ብሏል። ሊያስተባብሉም አይችሉም። በላይ ታስታውስ ከሆነ ከአንድ ዓመት በፊት ደንቢዶሎ አካባቢ ወደ ምስራቅ ወለጋ ሂዶ አንገር ጉትን አካባቢ ጥቃት ለማድረስ የተያዘ ታጣቂ የትራንስፖርት ወጪን የመጓጓዣ አበላችን የከፈለን የደምቢዶሎ ከተማ አስተዳደር ነው ብሎ ቃል እንደሰጠ በተደጋጋሚ እኛም ዘግበነዋል። በላይ እና ማነው ስምሪት እየሰጠ ያለው? ምን ዓላማ ነው? በየትኛው ዓላማ ነው አብረው እየሰሩ ያሉት? በተለይ እነዚህ አይነት ነገሮች ደግሞ በደንብ የተቀናጀ ትዕዛዝ የምታይባቸው በላይ የመሬት ይገባኛል የሚሉት አሁን ኦነግ በረጅም ጊዜ በሁለት ክፍል ያስቀመጠው የመሬት ይገባኛል ጉዳይ አለ። በሁለት ክፍል በመጀመሪያ ዙር አሳካዋለሁ ያለው፣ በሁለተኛ ዙር አሳካዋለሁ ያለው እነሱን እየተከተለ ነው ይሄ ጉዳይ ሲፈጸም የምትመለከተው። በላይ እነዚህን እየተከተለ ነው እየተፈጸመ ያለው። ለዚህ ደግሞ አሁን ኦነግ ሸኔና የክልሉ መንግስት ይለያያሉ አይለያዩም የሚለው ክርክር እያበቃለት መሆኑን ያሳያል ይኸው ጉዳይ። በላይ
በለጠ በጣም አመሰግናለሁ። ይህን ጉዳይ እንግዲህ የበለጠ ሌሎችም አካላት ማብራሪያ የሚሰጡበት ከሆነ፣ አዳዲስ መረጃ የሚወጣ ከሆነ እንመለስበታለን። ለጊዜው ገታ እናድርገውና አጫጭር መረጃዎችን እንደዚሁ ልጨምር። አንደኛው የነዳጅ ትራንስፖርት ባለንብረቶች ማህበር መንግስት በአስቸኳይ በ10 ቀናት ውስጥ ማስተካከያ የማያደርግ ከሆነ በዋጋ ላይ፣ በነዳጅ ዋጋ አገር አቀፍ የሆነ የስራ ማቆም አድማ ለማድረግ እንገደዳለን ብሏል። ዛሬ ነዳጅ ከፍተኛ ዋጋ ጨምሮ ግን ማስተካከያ አላደረገም ነው የሚለው በመንግስት በኩል። ይሄ አንደኛው መረጃ ነው። ሌላኛው መረጃ የአዲስ አበባ ልጆች የባልደራስ አባላት የሆኑም አሉ፣ እንዲሁም ደግሞ የፓርቲ አባላትም ያልሆኑ ከአድዋ ክብረ በዓል ጋር በተገናኘ በማግስቱ ከለበሱት ቲሸርትና ከሌላ ከአመፅ ቀስቅሳቸዋል በሚል ተጠርጥረው ታስረው የቆዩ ተጠርጣሪዎች ነበሩ። ዛሬ የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት የቀረቡ 15 ተጠርጣሪዎች በነ ደረጀ ይበይን መዝገብ የተካተቱ ማለት ነው፣ በ7 በ7,000 ብር ከእስር እንዲፈቱ ዋስ ሰጥቷቸዋል ፍርድ ቤቱ። እኛ ይህንን ቀረጻ እስከምናደርግበት ድረስ ዋስትናው አልቆ ስለመፈታታቸው ማረጋገጥ አልቻልንም። ነገር ግን በፍርድ ቤቱ የ7,000 ብር ዋስ ማቅረብና ከእስር መውጣት እንደሚችሉ ብይን እንደተሰጠ ተመልክተናል። ከዚሁ ከ15ቱ መካከል ፍርድ ቤት ያልቀረቡ አሉ። ተጠርጣሪዎቹ ሆነው የአድዋ ቲሸርት የክብረ በዓሉን የሚያሳይ የታተመው እሱን ለብሰው ወደ ችሎት አትሄዱም በሚል የቀሩ እንዳሉ ተሰምቷል። ነገር ግን ፍርድ ቤቱ ብይኑን በዚህ መልኩ ሰጥቷል። ሌላኛው እንግዲህ የረዥም ጊዜ እስር ላይ የቆየው ጋዜጠኛ ታምራት ነገራን የሚመለከት መረጃ ነው። በለጠ፣ የታምራት ጉዳይ ከአሁን በፊት በአስቸኳይ ጊዜ አዋጁ ሲታይ ቆይቶ በኋላ አስቸኳይ ጊዜ አዋጁ በሀገር አቀፍ ደረጃ ሲነሳ በወንጀል እንደገና በወንጀል ሕጉ ተጠርጣሪ ነው በሚል በዋስትና እስካሁን በምርመራ ላይ መቆየቱ የሚታወስ ነው። አሁን ዋስ ጠይቆ ታምራት የዋስትና ጉዳዩ ላይ ብይን ለመስጠት የዋስትና ጉዳዩ ላይ ዋስትና ይፈቀድለት ወይስ ተጨማሪ በእስር ቆይቶ ምርመራ ይደረግበት የሚለውን ለመበየን የዋስ ጉዳዩን ብቻ ለመጋቢት 29 ቀጠሮ እንደተሰጠበት ሰምተናል። ታምራት ነገራ እንግዲህ በሚዲያ ስራው ነው የሚታወቀው። ምናልባት በትችት ደረጃ ብልጽግናን በፊት ለፊት ከሚሞግቱ ጋዜጠኞች መካከል እንደሆነ ያው በአደባባይ የሚያቀርባቸው ስራዎቹ ምስክር ናቸው። ከዚህ ጋር በተገናኘ እስካሁንም ታምራት ነገራ በእስር ላይ መቆየት አልነበረበትም የሚሉ የተለያዩ ድምጾች በተለያዩ አጋጣሚዎች እየተስተጋቡ ነው። በተለይ የሙያ አጋሮቹ የኦንላይን አክቲቪስቶች ስለ ታምራት ነገራ ድምጻቸውን እያሰሙ እንደሆነ እናያለን። በትዊተርም እንደዚሁ በድምጽ ውይይትና ሌሎች ካምፔኖችም ሲደረጉ ቆይተዋል። ነገር ግን ታምራት እስካሁን ድረስ በእስር ላይ ይገኛል። መጋቢት 27 ዋስትና ይፈቀድለታል አይፈቀድለትም የሚለውን ብይን የምናየው ይሆናል። በለጠ፣ በድጋሚ አመሰግናለሁ። የተከበራችሁ ተመልካቾቻችን፣ ነጻ አንደበት የዚህ መርሃ ግብር መረጃዎችና ውይይት ያደረግንበትም የምንጃር ጉዳይ ይህን ይመስላል። ሌሎች መረጃዎችም ከዚህ ጉዳይ ጋር በተገናኘ የሚወጡ ከሆነ እንመለሳለን። እስከዛው ግን መልካም ጊዜ ይሆንላችሁ።